ናችሁ? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ይህ ጊዜ የእግዚአብሔርን የአምላካችንን ቃል የምንሰማበት ጊዜ ነው። እግዚአብሔር በቃሉ ይናገራል። አሜን። ለመስማት ዝግጁዎች ናችሁ? እግዚአብሔር የተመሰገነ ይሁን። ከኢሳይያስ ምዕራፍ 54 ላይ ኢሳይያስ 54ን ታወጡና ከቁጥር 1 እስከ 3 ያለውን እናነብና አጭር ጸሎት ጸልየን የዛሬውን መልእክታችንን እንሰማለን ማለት ነው። ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 1 እስከ 3 እናንብበው እናንብበው። Thank you። ቅዱስ የእግዚአብሔር ቃል ነው። አሜን። ስለዚህ ለቃሉ አክብሮት ቆመን እናነበዋለን። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጠሽ ሆይ እልል በይ ጩኺም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ መጋረጃዎችም ይዘርጉ፣ አትቆጥቢ። አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ክብር፣ ምስጋና፣ ታላቅነትና ጌትነት ሁሉ ለስምህ ይሁን። አቤቱ በዚህ ሰዓት ሰማያት እንድትከፍትልን፣ ቃልህ እንድትገልጥልን፣ በቅዱስ መንፈስህ አማካይነት እንድታስተምረን እንጠይቅሃለን። ጌታ ሆይ ይህ ቃልህ ያኔና እዚያ በተጻፈበት መንፈስ የመጀመሪያዎቹም አንባቢዎች በተረዱበት ኃይል ዛሬ ወደ እኛ እንዲመጣ፣ እንዲገባን፣ እንድናስተውለው በኢየሱስ ክርስቶስ ስም እርዳን። አሜን። እግዚአብሔር ይባርካችሁ። ተቀመጡ። መካንነት፣ ልጅ አለመውለድ ለሴት ልጅ በመጽሐፍ ቅዱስ ዘመን ወይም በእስራኤልና በዚያ በኦሪየንታል ዓለም ውስጥ በጥንት ዘመን ምን አይነት ትርጉም እንደነበረው፣ ምን አይነት ምልከታ እንደነበረው፣ ምን አይነት ስሜት የሚፈጥር ነገር እንደሆነ ለመረዳት በጣም አስቸጋሪ ነው ለእኛ በዚህ በ21ኛ ክፍለ ዘመን ለምንኖር ሰዎች። በዚያን ዘመን ለሴት ልጅ አለመውለድ ወይም መካን መሆን ሲጀመር እርግማን ነው። የሆነ ስውር ኃጢአት አለ ወይም ደግሞ አንድ ክፉ ነገር አለ ማለት ነው። ከዛ የተነሳ በጣም የተጠላች ትሆናለች፣ የተናቀች ትሆናለች፣ ብቸኛ ትሆናለች። እንደ ስቲግማ ነው የሚታየው። መጠቋቆሚያ፣ መነጋገሪያ ነው የምትሆነው፣ መሰደቢያ ነው። ምክንያቱም በዚያን ዘመን የሚታወቀው የሴት ልጅ የተፈጠረችበት ዓላማዋ መውለድ ነው። ይሄ ነው የሚታሰበው። ስለዚህ ያንን መሆን ያልቻለች ናት። በዚያን ዘመን እንደ ዛሬ እንደምናስበው በዓለም ላይ ድንበሮች በደንብ ተሰምረው የሀገሮች ሉዓላዊነት የሚባል ነገር ተከብሮ የተባበሩት መንግስታት የጸጥታው ምክር ቤት ምናምን የሚባል ነገር ኖሮ ሰዎች እንደዚህ እንደ አሁኑ ዘመን ተዘልለው አይደለም የሚኖሩት። ማንም ጉልበተኛ የሆነ ሄዶ የፈለገውን ይወራል፣ ያስገብራል። ይሄ እንደዚህ ነው የዛን ዘመኑ ዓለም። ስለዚህ ማን ነው ኃይለኛ የሚሆነው ለሚለው ብዙ ቁጥር ያለው ነው። ስለዚህ መውለድ የሰው ልጅ በዛን ጊዜ ቁጥሩም ጥቂት ስለሆነ በዓለም ላይ መውለድ በረከት ነው። አለመውለድ ደግሞ እርግማን ነው። በዚያን ዘመን even በእስራኤል ባል ሚስቱን ባለመውለዷ ምክንያት የመፍታት መብት አለው። ፈታት ማለት፣ ተዋት ማለት ደግሞ ምን ማለት ነው? የሚሰጣትን ድርጎ ወይም ድጎማ፣ ምክንያቱም bread winner ኡ ገንዘብ የሚያገኘው የሚሰራው ወንዱ ስለሆነ የሚሰጣትን ድጎማ ወይም ድጋፍ አጣች ማለት ነው። ያ በዛም ጊዜ የራሱን የቻለ ትልቅ ችግር አለው ለመኖር። ከዚያ በኋላ ደግሞ እድሜዋ እየገፋ ሲሄድ የሚጦሯት ልጆች የሏትም ማለት ነው። ስለዚህ በአጭር ቃል ወገኖቼ መካንነት በጣም ትልቅ depress የሚያደርግ፣ ትልቅ distress ውስጥ የሚከት በጣም ከባድ ነገር ነው። መጽሐፍ ቅዱስ ውስጥ ብዙ እናያለን አደለ? ሴቶችን፣ ሳራን እናያለን፣ ርብቃን፣ ራሄልን፣ ሃናን፣ የተለያዩ ሴቶች እናያለን ቶሎ ያልወለዱ እና የነበራቸውን ጩኸት የነበራቸውን ለቅሶ ስትመለከቱ ምን ማለት እንደሆነ ይገባችኋል። በዚህ ስፍራ ኢሳይያስ ምን ብሎ ትንቢት ይናገራል? አንቺ ያልወለድሽ መካን፣ ማዘን የሚገባት ማልቀስ የሚገባት ናት። ነገር ግን ምን ይላታል? ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም ይላታል። አይታችሁ እንደሆነ የምስጋና ጥሪ ነው የሚያቀርብላት። ይሄ የምስጋና ጥሪ ደግሞ ዲግሪው እየጨመረ ነው የሚሄደው። ሰው ደስ ሲለው ምን ያደርጋል? ደስ ያለው ቢኖር ምን ያርግ? ይዘምራል እንዴ? ሰው ደስ ሲለው ይዘምራል። ስለዚህ ለመዘመር ደስታ መኖር አለበት እና የደስታን ነገር ነው የሚናገረው። ግን ሰው ዘምሮ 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 አልወጣለት ሲለው ደስታው ምንድን ነው የሚያደርገው? ይላል አይደል? እልልታ በመዘመር አልወጣ ያለንን ስሜት የምናወጣበት አንዱ መንገድ ነው አለ እንዴ? እሺ ሰው እልልልልልል ብሎ ደግሞ አልወጣለት ካለውስ ይላል ማለት። ስለዚህ ዲግሪው እየጨመረ ነው የሄደው። ዘምሪ፣ እልል በይ፣ ጩኺ። ምን ተገኘ? ለዚች መቀመቅ ውስጥ ለነበረች፣ ሐዘን ውስጥ ለነበረች፣ ባለመውለዷ ምክንያት ልጆች ባለመኖሯ ምክንያት በማህበረሰቡ ተንቃ ሴት ምን ተገኘ? ምን ይላል? ባል ካላት ይልቅ ፈት የሆነችይቱ ልጆች በዝተዋልና። ወለደች ማለት ነው፣ ሌላ ነገር አይደለም። ወለደች ደግሞ አንዴ ከጀመረች በኋላ ደግሞ ማቆም በሌለው መልኩ ወለደች፣ መውለድ ቀጠለች። ስንት ሴቶች ነው እዚህ ጋር የምናየው? ሁለት ሴቶች አለ እንዴ? ምክንያቱም አንደኛዋ ባል ያላት አለች ማለት ምንድን ነው የምናየው እዚህ ጋር? እቺን አገባ እና አገባ ሲያይ ልጅ የለም፣ መካን ናት፣ አትወልድም። ምን ይፈልጋል ወገኖቼ? አሁን እኮ በዚህ ዘመን እኮ አይገባንም። በዚህ ዘመን እኮ ጦርነት ሁሉ ላለመውለድ ነው አይደል እንዴ? ላለመውለድ ነው ወገኖቼ። በዚያ ዘመን በተለይ አባት ወንድ ልጅ አባወራ የሚፈልገው ምንድን ነው? ልጅ ነው።
ልጅ ይፈልጋል። ስለዚህ ምን አደረገ? የምትወልድ አመጣ ማለት ነው። የምትወልድ አገባ ማለት ነው። ትዝ ይላችኋል አብርሃምና ሳራ አይደል እንዴ? አብርሃምና ሳራ እኮ አብርሃምን ስናቀው አብረን ማንንም እናውቃለን፣ ሳራንም እናውቃለን፣ ሁሉም እናውቃቸው ዘፍጥረት 11 12 ላይ። ከዛ በኋላ ግን ቢታይ ቢታይ ሳራ አትወልድም፣ አብርሃም ልጅ ይፈልጋል። ሌላ እኮ ጩኸት የለውም፣ ሌላ ጥያቄ እኮ የለውም። እግዚአብሔር ምን ትሰጠኛለህ? እነሆ እኔ ያለ ልጅ እሄዳለሁ፣ የሚወርሰኝም ይሄ በቤቴ የተወለደ ኤሌዜር ነው ብላ ብላ ሲጮህ ሲያለቅስ ነው የምንሰማው። ስለዚህ ሳራ መከረችው አይደል እንዴ? ወደ ማግባ ወደ አጋር ግባ አለ። ወደ አጋር ገባ፣ ልጅ ተወለደ። እዚህ ጋር ለመውለድ የመጣች አለች፣ የምትወልዳለች። አሁን ግን ችኛዋን መውለድ ጀመረች። ግን ከዚህችኛዋ ይልቅ ባል ካላት ይልቅ ባለመውለዷ ምክንያት ተፈታ የነበረችዋ ልጆቿ ምን ሆኑ? በዙ በዙ። ከዚህም የተነሳ ልጅ ሲበዛ ምንድን ነው የሚደረገው? Room ይጨመር የለ እንዴ? Accommodation በደንብ መዘጋጀት አለበት። ምክንያቱም ብዙ ልጆች እየመጡ ነው። ስለዚህ ምን አድርጊ? የድንኳንሽን ስፍራ አስፊ። በዛን ጊዜ ሰዎች የሚኖሩት በድንኳን ውስጥ ነው። ድንኳን ሲባል ደግሞ ሸራ እንዳይመስላችሁ፣ ከቆዳ የሚሰራ ነው። ከፍየል ቆዳ፣ ከበግ ቆዳ ነው የሚሰራው ድንኳን። ስለዚህ ምን አድርጊ? የድንኳንሽን ስፍራ አስፊ፣ መጋረጃዎችሽ የሚዘርጉ አትቆጥቢ፣ አውታሮችሽን አስረዝሚ። ማለት አትቆጥቢው፣ ምን አድርጊው? አስፊው። ምክንያቱም ልጆች እየተወለዱ ነው። ገና በጣም ብዙ ምን ይሆናሉ? ይመጣሉ። እንዲያው ምን ይላታል? በቀኝና በግራ ተስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትን ከተሞች መኖሪያ ያደርጋልና። ወገኖቼ እቺ ሴት ማን ናት? ወገኖቼ እቺ ሴት አገር ናት። እነዚህ ሁለቱም ሴቶች አገሮች ናቸው። አንደኛዋ ሰማያዊ አገር ናት። አንደኛዋ ምድራዊ አገር ናት። እዚህ ጋር ባልየው ደግሞ የሰራዊት ጌታ እግዚአብሔር ነው። ይህንን ዝም ብዬ አይደለም እላችሁ፣ ዝቅ ብላችሁ ስታነቡ ቁጥር 5 ላይ መጽሐፍ ቅዱስ ይዛችሁ ከሆነ፣ እየተከተላችሁኝ ከሆነ፣ ቁጥር 5 ላይ ስታነቡ ምን ይላል? ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። ባልየውን አወቃችሁት? ስለዚህ ባልየው እግዚአብሔር ነው። ከመጀመሪያም ሚስት፣ ይሄ metaphor ነው ወገኖቼ፣ ማለት literally አትውሰዱት፣ literally አትውሰዱት፣ metaphor ነው፣ ምሳሌ ነው። ስለዚህ እግዚአብሔርን ስናቀው አብረን የምናቀው፣ ልክ አብርሃምን ስናቅ ሳራን እንደምናቅ ሁሉ እግዚአብሔርን ስናቀው የእግዚአብሔርን abode፣ የእግዚአብሔርን መኖሪያ አብረን ነው የምናውቀው። ሰማይ ስንል ይሄ firmament ወይም ደግሞ ከዋክብት፣ ፀሐይ፣ ጨረቃ ምናምን ያሉበት universe ማለታችን አይደለም። እሱ ይሄ ግዑዝ ዓለም ነው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሲፈጠር የምታዩት እግዚአብሔር ሰማይና ምድርን ፈጠረ ሲል የሚናገረው ስለዚህ ስለ universe ነው ሰማይ ብሎ የሚለው። ስለዚህ እሱ ግዑዝ ነው፣ የእግዚአብሔር መኖሪያ አይደለም። By the way እግዚአብሔር እዚህ ሰማይ ውስጥ አይኖርም። እግዚአብሔር መንፈስ ነው። ስለዚህ እግዚአብሔር የሚኖርበት መንፈሳዊ ምን አለ? ዓለም አለ። ችግሩ ምንድን ነው? የዚች መንፈሳዊ ዓለም ችግር ምንድን ነው ካላችሁኝ፣ ልጅ ተወልዶ አያውቅም ማለት አትወልድም። መንፈሳዊ ዓለም፣ ይሄ መንፈሳዊ አገር አትወልድም። ችግሩ ደግሞ ምንድን ነው? ባልየው ምን ይፈልጋል? አረ ንገሩኝ ባካችሁ። በጣም ልጆች ይፈልጋል። Vision ኑ ሁሉ ልጆች ናቸው። ደግሞ ትንሽ ልጅ አይደለም የሚፈልገው፣ ብዙ ነው። ትዝ ይላችኋል ሮሜ ምዕራፍ 8 ቁጥር 28 ቁጥር 29 ታስታውሳላችሁ?
እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይልና ያ በጎ ነገር ምን እንደሆነ ሲነግረን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞም ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይለናል። ዕብራውያን ምዕራፍ 2 ላይ ሄዳችሁ ስትመለከቱ ብዙ ልጆችን ወደ ክብር ሲያመጣ ይላል። በጣም የሚገርማችሁ አባት ነው አይደል እንዴ? እግዚአብሔር ምንድን ነው? አባት ነው አይደል እንዴ? ግን የሚገርማችሁ አባት የተባለው ወልዶ አይደለም፣ አይደለም። በነገራችን ላይ ኢየሱስ ክርስቶስ በስጋ ወደ ምድር ከመምጣቱም በፊት የእግዚአብሔር ምንድን ነው? ልጅ ነው አይደል እንዴ? የእግዚአብሔር ልጅ ነው። ግን የሚገርማችሁ የእግዚአብሔር ልጅ የሆነው ወልዶት አይደለም። አብ በዘላለም ዘመናት ውስጥ ወልድን የወለደበት ጊዜ የለም። ወልዶት አይደለም ልጁ የተባለው። ምክንያቱም ወልዶት ከሆነማ ምን አድርጎታል ማለት ነው? መጀመሪያ ማን ነበረ? አብ ነበረ። ከዛ በኋላ ወልድ መጣ ልንል ነው። እንደገናም ደግሞ አንዱ ከአንዱ የተገኘ ነው ልንል ነው። ነው እንደሱ አይደለም። አብ፣ ወልድ፣ መንፈስ ቅዱስ እኩል ናቸው፣ አንድ ናቸው። ታዲያ እንዴት ነው ልጁ ነው ብለን የምንለው ካላችሁኝ መጽሐፍ ቅዱስ ምን ይለናል? የባህሪ ልጁ ነው። የባህሪ ልጁ ማለት ምን ማለት ነው? የወልድን ባህሪ በደንብ ስትመለከቱት የምን ባህሪ ነው? የወልድን ባህሪ ስትመለከቱት የልጅ ባህሪ ነው። የስላሴን የመጀመሪያ አካል ባህሪውን ስትመለከቱት የምን ባህሪ ነው? የአባት ባህሪ ነው። ስለዚህ አባ ብሎ ይጠራዋል ከባህሪው የተነሳ። እርሱም ልጄ ብሎ ይጠራዋል። ከምኑ የተነሳ? ከባህሪው የተነሳ። ለዚህ ነው የባህሪ ልጁ የምንለው፣ ወልዶት አይደለም። ከጥንት ከዘላለም መጀመሪያ ከሌለው ጊዜ አንስቶ አብረው የነበሩ ናቸው። አልወለደውም፣ ግን ልጄ ብሎ ይጠራዋል። እሱም አባ ብሎ ይለዋል። ስለዚህ ከዚህ የተነሳ በሰማያዊው ዓለም በሰማያዊ ሀገር ውስጥ ምን ተካሂዶ አያውቅም? መውለድ ተካሂዶ አያውቅም። ቅድም እንደነገርኳችሁ ደግሞ እግዚአብሔር ምን ያደርጋል? ምን ይፈልጋል? ልጆች ይፈልጋል። ስለዚህ ምን አደረገ? ስለማትወልድ ያችኛው ሀገር፣ መንፈሳዊዋ ሰማያዊው ሀገር ስለማትወልድ ወደ ምድር መጣና ከአንድ አገር ጋር ጋብቻ ፈጸመ። እግዚአብሔር እስራኤልን ከግብፅ ምድር በተዘረጋች ክንድና በጸናች እጅ አወጣ አይደል እንዴ? ከዛ አመጣቸውና በሲና ተራራ ምንድን ነው የተካሄደው? ወገኖቼ በደንብ ካየነው ሰርግ ነው የተካሄደው፣ ጋብቻ ነው። ሲና ላይ ምንድን ነው ያደረጉት? ቆይ ንገሩኝ፣ ምንድን ነው ያደረጉት? ቃል ተጋቡ። ጋብቻ ሲካሄድ መካከለኛ ይኖር የለ የሚያጋባ? ስለዚህ መካከለኛ ነበር አለ እንዴ? ማን ነው እሱ? ሙሴ መካከለኛ ነበር እንዴ? ሰርግ ነበር እኮ ወገኖቼ፣ በደንብ ሙሽራው ወደ ሙሽሪቱ መጣ አይደል እንዴ? እርግጥ ትንሽ አስቸጋሪ ነው፣ ምክንያቱም እሱ እሳት ስለሆነ ነው፣ እሱ መለኮት ስለሆነ ሲመጣ ተራራው ጤሰ፣ ተቃጠለ፣ ጨሰ እና ደግሞ አጃቢዎች ምናምኖች ነበሩ አለ እንዴ? ትዝ አይላችሁ? ምኖች? መላእክት አጃቢዎች ነበሩ። ስለዚህ ምን ይነፉ ነበር? ቅድም እንደ ቅድሙ መለከት አይነት በቃ መለከት በጣም ይነፉ ነበር እና ትልቅ ነውጥ ነበር ወገኖች። የተካሄደው እዛ ጋር ምንድን ነው ካላችሁኝ ጋብቻ። ስለዚህ እግዚአብሔር ምን አደረገ? አገባ። ለምንድን ነው ያገባት? ልጆች ስለሚፈልግ ነው። ለምን? ስለምትወልድ ነው። እና ምን እንዳደረገ ታውቃላችሁ? ልጆቿን በሙሉ adopt አደረገ። ልጆቼ ናቸው ብሎ ወሰደ። Well፣ አልወለዳቸውም፣ ምክንያቱም እነሱ ስጋ ናቸው፣ እሱ መንፈስ ነው። ግን ምን አደረገ? Adopt አደረጋቸው፣ የራሱ ልጆች አደረጋቸው።
እና እውነትም ደግሞ እንደምታውቁት እስራኤል ትወልዳለች። በስጋ ህዝቧ እየበዛ እየበዛ እየጨመረ ነው የሄደው። ይሄ ሁሉ ሲሆን ግን እግዚአብሔር ሰማይን ትቶ መጥቶ ከምድር ጋር ቃል ኪዳን ሲፈጽም፣ ጋብቻ ሲፈጽም፣ ሰማያዊቷ አገር ግን ምንድን ናት? Still barren፣ ማትወልድ ናት። ማትወልድ ናት። Well፣ ጋብቻው፣ ይሄ አዲሱ ጋብቻ፣ በሲና የተካሄደው ጋብቻ ወይም ከዛ በኋላ የተጀመረው ኑሮ በጣም ደስ የማይል ኑሮ ነው፣ ማለት የማይመች ነው። ጠብ የተጀመረው እዛው ጋ ነው። ትዝ ይላችሁ እንደሆነ አይደል እንዴ? ወዲያ ብዙም አልሄዱም። ጣዖት መስራት ጀመሩ። እግዚአብሔር ተቆጣ። ከዚህ ሲቀስፋቸው ምን ሲላቸው ስንት ነገር ሲሆን ታያላችሁ። ከዛ በኋላ የሚንገራገጭ ትዳር ነበር ወይም እግዚአብሔር እንግዶችን አማልክት ሌሎች ይወዱበታል፣ በሱ ላይ አሳልፎ ይሰጣቸዋል፣ ይቀጣቸዋል፣ እንደገና ያለቅሳሉ፣ ደግሞ ይራራላቸዋል፣ ይመልሳቸዋል። ጥሩ የምትሉት አይነት አልነበረም ግንኙነቱ። ከዛ በኋላ ግን አንድ ነገር ሆነ። የመጀመሪያዋ የጥንቷ ሚስት፣ ያቺ የተተወችው ባለመውለዷ ምክንያት መውለድ ጀመረች። ምን ተገኘ አትሉኝም? ምን ተገኘ? እንዴት ልትወልድ ቻለች? ጥሩ፣ ይሄ መጠየቅ ያለበት ጥያቄ ይመስለኛል። ምን ተገኘ? ወገኖቼ፣ ከፍ ብላችሁ ስታነቡ፣ ከዚህ መጽሐፍ ቅዱስ ካላችሁ ከፍ ብላችሁ ብታዩት የምታገኙት ኢሳይያስ ምዕራፍ 53 ነው። ኢሳይያስ ምዕራፍ 53 የእግዚአብሔር ልጅ፣ መለኮት የሆነው የእግዚአብሔር ልጅ ክርስቶስ በስጋ እንደመጣ የሚናገር ክፍል ነው። ከዛስ የሰው ልጆችን ኃጢአት በመስቀል ላይ በስጋው በእንጨት ላይ ተሸክሞ ዋጋ እንደከፈለ የሚናገር ክፍል ነው። ከዛስ እንደ ሞተና እንደ ተቀበረ የሚናገር ነው። ስለ አሟሟቱ ሁሉ ይነግረናል በደንብ አይደል እንዴ? ያውም ከወንበዴዎች ጋር። ስለ አቀባበሩም ይነግረናል። ያውም ደግሞ መቃብሩን ከባለጠጎች ጋር አደረጉት ይለናል። የነ ዮሴፍ አርማቲያስ፣ የነ ኒቆዲሞስ ምናምን መቃብር ውስጥ። ከዛስ ስለ ትንሣኤው ይነግረናል። እነዚህን ዋና መሰረታዊ ነገሮች በስጋ መምጣቱን፣ በመስቀል ላይ መሞቱን፣ መቀበሩንና መነሳቱን 53 ላይ ከነገረን በኋላ የሚቀጥለው ምንድን ነው? አንቺ የማትወልጅ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም። ለምን? ምክንያቱም ኢየሱስ ክርስቶስ ከሙታን በመነሳቱ፣ ኦ ሃሌሉያ፣ ልደት መጣ፣ መወለድ መጣ። እቺ አምጣ የማታቅ፣ እቺ ወልዳ የማታቅ ሰማያዊ መንፈሳዊ ዓለም ምን ማድረግ ጀመረች? ልጆች መውለድ ጀመረች። መውለድ ጀመረች። እንዲያውም የሚገርማችሁ የመጀመሪያ በስጋ ተወልዶ የገባው፣ ልብ በሉ፣ በስጋ ተወልዶ የገባው የመጀመሪያው ራሱ ኢየሱስ ክርስቶስ ነው። በስጋ ስላችሁ ጌታ ኢየሱስ በስጋ በቤተልሔም በረት እንደተወለደ እናውቃለን። እሱን ማለት አይደለም። እሱን ማለት አይደለም። ምክንያቱም በቤተልሔም በረት ሲወለድ የሰው ልጅ ሆኖ ነው አይደል የተወለደው። የገባውም ደግሞ ወደ ሰማይ ሳይሆን ወዴት ነው? ወደ ምድር ነው። ስለዚህ እሱን ማለት አይደለም። ነገር ግን ኢየሱስ ክርስቶስ በመስቀል ላይ ከሞተና ከተቀበረ በኋላ በሶስተኛው ቀን ከሙታን ሲነሳ በስጋው፣ ኦ ሃሌሉያ፣ በስጋው ተወልዶ፣ በስጋው ተወልዶ ማለት በስጋው የእግዚአብሔር ልጅ ሆኖ ተገልጦ፣ በመንፈሱ አላልኳችሁም። በመንፈሱ ውስጥ ሁሌም የእግዚአብሔር ልጅ ነው፣ የባህሪ ልጁ ነው፣ መለኮት ነው። ነገር ግን በስጋው በትንሣኤ ልጅነትን አግኝቶ ወደ ሰማይ ገባ። ስለዚህ ምናችን ሆነ? እሱ በኩራችን ሆነ። ሃሌሉያ! በኩር ልጅ ሆነ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ተብሎ እንደተጻፈ በኩር ሆኖ ገባ። እሱ በምን ተወልዶ ነው የገባው? በምንድን ነው የገባው? በስጋ ነው የገባው። ምክንያቱም ወገኖቼ ልብ በሉ፣ መነሳት ማለት ከሙታን መነሳት፣ በአካል መነሳት ማለት መወለድ ማለት ነው። ለዚህ ነው ወንጌል ምን እንደሆነ ሐዋርያው ጳውሎስ ሮሜ ምዕራፍ 1 ላይ ሲጽፍ እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳትም መጽሐፍት ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ወገኖች፣ የጌታ ኢየሱስ ክርስቶስ ከሙታን መነሳትና በስጋ ልጅ ሆኖ መግባቱ፣ ወደ ሰማያዊቱ ዓለም መግባቱ ለእኛ ምንድን ነው ካላችሁኝ፣ ለእኔና ለእናንተ በመንፈስ መወለድ ምክንያት ሆነ። ሃሌሉያ፣ ሃሌሉያ። አንድ ቀን እኛም እንደ ኢየሱስ ክርስቶስ በምን እንወለዳለን? በስጋም እንወለድ። ትንሣኤ ማለት ነው። በስጋም የእግዚአብሔር ልጆች እንሆናለን። ስጋችንም ቤዛነት ያገኛል። ስጋችንም መንፈሳዊውን ዓለም ይወርሳል ስጋችን። እስከዛ ድረስ ግን ባመን ጊዜ፣ ኢየሱስ ክርስቶስ ከሙታን እንደተነሳ ባመንን ጊዜ ምን ሆነን? ዳግም ተወለድን። በመንፈስ ተወለድን። ወገኖች፣ ያን ነገር ልንገራችሁ። በመንፈስ ስንወለድ ወዴት ነው የገባነው? ወደዚች መንፈሳዊ ዓለም ነው የገባነው። ሃሌሉያ፣ አሜን። ለዚህ ነው ሐዋርያው ጳውሎስ ገላትያ ምዕራፍ 4 ላይ አንድ ላይ እናየዋለን። መጽሐፍ ቅዱስ ይዛችሁ ከሆነ ገላትያ ምዕራፍ 4 ላይ በጣም ግልጽ አድርጎ ይነግረናል። ማለት ይሄንን ስለዚች አገር ነው የሚናገረው፣ ስለ መንፈሳዊ ስለ ሰማያዊቷ አገር ነው የሚናገረው ምላችሁን እኔ ፈጥሬ ያመጣሁት እንዳልሆነ ታያላችሁ። ገላትያ ምዕራፍ 4 ላይ ከቁጥር 21 ጀምሮ ላንብብላችሁ። እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋ ቃል ተወልዷል። ይህም ነገር ምሳሌ ነው፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና። ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችውን ደብረ ሲና ናት፣ አሁንም ያለችውን ኢየሩሳሌምን ትመስላለች። ከልጆቿ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። አንቺ ያልወለድሽ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። ሃሌሉያ፣ አሜን። ስለዚህ ጳውሎስ ኢሳይያስ 54 ላይ የተጻፈውን ይሄንን ይወስድና ምን ይላል? ስለኛ ነው የሚናገረው። ላይኛይቱ ኢየሩሳሌም ናት። እናታችን ናት፣ ተወልደን የገባንባት። ሃሌሉያ። አንዳንድ ጊዜ ሰዎች ምን ይላሉ? እኔ ስሞት መንግስተ ሰማያት እገባለሁ እንላለን አለ አትሉም? እንደዛ ምን ነው ዝም አላችሁ? ስሞት መንግስተ ሰማያት እገባለሁ አትሉም? አዎ፣ በጣም ተሳስታችኋል። ስሞት መንግስተ ሰማያት እገባለሁ በማለታችሁ። ምክንያቱም መንግስተ ሰማያት የሚገባው በመሞት አይደለም፣ በመወለድ ነው። By the way መሞት መውጫ ነው እንጂ መግቢያ ሆኖ አያውቅም። በሞት የገባ የለም። በሞት አይገባም። በምንድን ነው የሚገባው? በመወለድ ነው የሚገባው። ለዚህ እኮ ነው ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ምንድን ነው ያለው?
ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ምን ማለት ነው? የሚገባው ምን በመሆን ነው? በመወለድ ነው። ስለዚህ ስትሞቱ አይደለም መንግስተ ሰማያት የምትገቡት፣ ስትወለዱ ገብታችኋል። አሜን፣ ሃሌሉያ። እስቲ እንደዚህ በሉ፣ እኔ ዳግም በመወለድ ወደ እግዚአብሔር መንግስት ገብቻለሁ። ስትሞቱ አትገቡ፣ ስትወለዱ ገብታችኋል። አንድ ቀን ግን ኢየሱስ ክርስቶስ ሲመጣ ደግሞ በትንሣኤ ጊዜ ስጋችሁም ወደዚህ ዓለም ውስጥ ይገባል። ሃሌሉያ። ምክንያቱም የምንለብሰው የትንሣኤ አካል በጌታ በኢየሱስ እንዳየነው እዚህም መኖር ይችላል፣ ግዑዙ ዓለም ውስጥ እዚያም መኖር ይችላል። ሃሌሉያ። ጌታ ኢየሱስ ከተነሳ በኋላ እዚህ ምድር ላይ ነበር አልነበረም? 40 ቀን እየታያቸው አይደለ እንዴ? ከዛስ ደግሞ ምን አደረገ? ሄደና በዚያ አለ። ደግሞ ምን ያደርጋል? ይመጣል። ስለዚህ ያ የስጋ አይነት፣ ያ የከበረው ስጋ እዚህም እዚያም መኖር የሚችል ነው። ወገኖቼ፣ ትልቁ የምስራች ምንድን ነው? ወንጌሉ ምንድን ነው ብላችሁ ካላችሁኝ፣ የሰው ልጆች የእግዚአብሔር ልጆች ሆነው መወለድ መቻላቸው፣ እኔና እናንተ ተወልደን ወደ እግዚአብሔር ዓለም ውስጥ መግባታችን። በቀደመችይቱ በወላዷ በስጋ በምትወልደው በእስራኤል ውስጥ ስለነበሩት ሰዎች ሲናገር ምንድን የሚለው? ከልጆቿ ጋር በምን ውስጥ አለች ይላል? በባርነት ውስጥ አለች። ምክንያቱም የምን ቀንበር አለባት? የሕግ ቀንበር አለባት። ኪዳኑ የምን ኪዳን ነው? የሕግ ኪዳን ነው። ወገኖቼ፣ እኛ የገባንበት፣ ተወልደን የገባንባት ግን እቺ አገር የነጻነት አገር ናት። ሃሌሉያ፣ አሜን። የነጻነት አገር ናት እና አትሞስፌሯ ሁሉ ምንድን ነው ካላችሁኝ ደስታ ነው። ዘምሪ፣ እልል በይ፣ ጩሂም። ወገኖቼ፣ በእውነት ዳግም ተወልደን ከሆነ፣ በእውነት አዲስ ፍጥረት ሆነን ከሆነ፣ በእውነት ወንጌል፣ የወንጌል ቃል፣ የወንጌል ዘር ወደ ውስጣችን ገብቶ ወልዶን ከሆነ፣ በመንፈስ ተወልደን ከሆነ ወደዚች ዓለም ውስጥ ገብተናል። ምንኛ መታደል ነው ወገኖቼ! ይሄንን በደንብ ብናውቅ፣ በዚህ በገባንበት ዓለም ውስጥ ያለውን privilege በደንብ ብናውቅ፣ ነፃነቱን ብናውቅ፣ ደስታውን ብናውቅ፣ ልንገራችሁ አይደለ? በዚህ በገባንበት ዓለም ውስጥ ዋና መገለጫው ነገር ምን ነው ታውቃላችሁ? ደስታ ነው። ደስታ፣ ከእግዚአብሔር ጋር ሰላም። ሃሌሉያ፣ አሜን። ምክንያቱም ሰላሙ የተገኘው በእኛ ማንነት ላይ፣ በእኛ ችሎታ ላይ፣ በእኛ ብቃት ላይ ሳይሆን የተገኘው የተመሰረተው በኢየሱስ ክርስቶስ ስራ ላይ ስለሆነ፣ እርሱ በፈጸመው ስራ ላይ ስለሆነ ወገኖቼ ሰላም ያለበት ነው፣ ደስታ ያለበት ነው። እኔ አንድ ነገር ልንገራችሁ ወገኖቼ፣ ውስጣችሁ ደስታ ከሌለ ጥያቄ መጠየቅ አለባችሁ። ምክንያቱም የገባንበት ዓለም በደስታ የተሞላ ነው። እኛ ስንወለድ ሁሉ የነበረውን ደስታ ልነግራችሁ አልችልም። ለዚህ እኮ ነው ንስሐ ከማያስፈልጋቸው 99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ በእግዚአብሔር ፊት ምን ይሆናል? በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል። ደስታ የደስታ ቦታ ነው። የእስራት ቦታ አይደለም። የጭንቀት ቦታ አይደለም። የፍርሃት ቦታ አይደለም። የደስታ ቦታ ነው። አባ አባት ብለን የምንጣራበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበለ። የፍርሃት ቦታ አይደለም ወገኖቼ፣ የደስታ ቦታ ነው። የነጻነት ቦታ ነው። ትዝ ይላችኋል ዕብራውያን ምዕራፍ 12 ላይ የዕብራውያን መልእክት ጸሐፊ ያኛውንና ይሄኛውን እያነጻጸረ ምን ይላል መሰላችሁ?
ነገር ግን ወደሚዳሰስ ተራራ፣ ወደ ጭስ፣ ወደ ጭጋግ፣ ወደ እሳት፣ ወደ ጨለማም አልደረሳችሁም ይላል። ስለ የእስራኤል ልጆች በሲና ተራራ ስለነበራቸው ልምምድ ሲናገር ስለዛኛው ጋብቻ አልደረሳችሁ። ያንን ድምፅ የሰሙት ሌላ እንዳይጨመርባቸው ለመኑ። ምክንያቱም ሰው ቀርቶ እንስሳ ተራራውን ቢነካ ተወግሮ ይሙት የሚለውን ትእዛዝ ሊታገሱ አልቻሉ። ሙሴ ራሱ እፈራለሁ እንቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ምንድን ነው እዛ ያለው? ፍርሃት ነው ያለው። ምንድን ነው እዛ ያለው? ቀጭን ሕግና ትእዛዝ የሚያስፈራ ነበር። ወደዚህ ምን አልሆናችሁም፣ አልደረሳችሁም። ነገር ግን ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል። ስማቸው በሰማያት ወደ ተጻፈ ወደ በኩራት ማህበር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ ደርሳችኋል። ዝም ብዬ ትኩር ብዬ ሳያችሁ የደረሳችሁ አትመስሉም፣ ግን ትደርሳላችሁ አይደለም የሚለው። አይዟችሁ እየደረሳችሁ ነው አይደለም የሚለው። እስቲ ጮክ ብላችሁ በሉት፣ ግድ የለም በደንብ በሉት። ደርሳችኋል ማለት ተወልደን እዚህ ውስጥ ምን ሆነናል? ገብተናል። ወገኖቼ አንድ ነገር ልንገራችሁ። በእውነት ይህ ደስታ፣ የመንፈስ ደስታ በውስጣችን ቢኖር፣ ይሄ የመወለድ፣ የእግዚአብሔር ልጅ የመሆን፣ የዚህ ነፃነት፣ የዚህ ክብር ደስታ ውስጣችን በደንብ ቢኖር ወንጌል ማለት እሱ ነው። ይገባችኋል አባባሌ? ስለዚህ ለሌሎች ምን እናደርጋለን? አለመናገር አንችልም። ባንናገር እንኳን ሰዎች በእኛ ላይ ያዩታል። ምንድን ነው አንተ እንደዚህ የሚያስደስትህ ብለው ይላል። እኔ እንዴት እንደዳንኩ ታውቃላችሁ? በ1986 በፈረንጆች አቆጣጠር 1986፣ በአበሻ በኢትዮጵያ አቆጣጠር 1979 ዓመተ ምህረት ጥር ወር ውስጥ ጅቡቲ ስደተኛ ሆኜ፣ ወገኖቼ፣ ህይወት እንዴት እንደተመሳቀለብኝ ልነግራችሁ አልችልም። በቃ ምስቅልቅል ብሎ ግራ ገብቶኝ ምንድን ነበር የምታደርገው? ስራ የለኝ፣ ምን የለኝ፣ ተስፋ የለኝ። ከዛ ወጥቻለሁ፣ አልመለስም። ወደዚህ እንዳልሄድ ቀይ ባህር ዘግቶኛል። ይገባችኋል? ምንም ምንም መሄጃ የለም። ጫት እቅማለሁ፣ ሲጋራ አጨሳለሁ፣ ሲገኝ እጠጣለሁ። በቃ ተስፋ የሌለው ህይወት። መጨረሻ ላይ ግን በቃ እኔ መኖር የለብኝም ብዬ ራሴን ለማጥፋት እስክወስን ድረስ በዛ ሁኔታ ሆኜ የምኖርበት ቤት በር ላይ ቁጭ ብዬ ነው አንድ ሲሳይ ብርሃኑ የሚባል አሁን ቶሮንቶ የሚኖር ወንድም በዛ በኩል ሲያልፍ አየዋለሁ። ከዚህ በፊትም አይቼዋለሁ። አየዋለሁ። በዛ በኩል ያልፋል። አንድ ፕሮግራም ነበረው ለካ፣ በኋላ ነው የገባኝ። የሆኑ መጽሐፍ ቅዱስ የሚተረጉሙ ሚሽነሪዎች፣ ወደ አፋርኛ ቋንቋ የሚተረጉሙ ሚሽነሪዎች ነበሩ ተብሎ በኋላ ገባኝ። እና በዛ በኩል ያልፋል፣ ፕሮግራም ስላለ Bible study አለ። እና ሲሄድ እንዴት መሰላችሁ መሄድ፣ በቃ ልነግራችሁ አልችልም። በጣም ቀጭን ነው። ሁላችንም ቀጭኖች ነበርን ያን ጊዜ። በቃ የሆነ አየር ላይ መሄድ ነው የሚመስላችሁ፣ እየዘመረ ነው የሚሄደው። በቃ ፊቱ ላይ የሚነበበው ደስታ፣ ውስጡ የሚፍለቀለቀውን ደስታ ልነግራችሁ አልችልም። አየዋለሁ ብዙ ጊዜ። ያን ዕለት ግን አልቻልኩም። ሄጄ አስቆምኩት እና የጠየቁት ጥያቄ፣ አንተም ስደተኛ እኔም ስደተኛ፣ ምንድን ነው አንተ እንደዚህ ያስደስተህ አልኩት።
ምን እንዳስደሰተኝ ማወቅ ትፈልጋለህ አለኝ። አዎ ማወቅ እፈልጋለሁ። በቃ እነግርሃለሁ፣ እኔን የሚያስደስተኝን እነግርሃለሁ። ነገ እዚህ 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 ቦታ ላይ በዚህ ሰዓት እንገናኝ አለኝ። Okay አልኩኝ። ሄድኩኝ በዛ በሰዓቱ። ስደተኞች ጋር አብሮ የሚኖርበት ነው። እኔ የምኖረው በጣም ጥሩ ቦታ ነው። የሆኑ ሰዎች አስጠግተውኝ የሆነ ቆሼ ሰፈር ውስጥ ነው የወሰደኝ። ምስኪኖች ናቸው ማለት በቃ ነው ቅፍፍ የሚል አካባቢ ነው። ከዛ በኋላ ደግሞ የሚበሉት ስለሌላቸው ትሪፓ ይቀቅላሉ፣ የጨጓራ ምናምን። ወገኖቼ ግን ውስጣቸው ደስታ አለ፣ ፍቅር አለ፣ ሰላም አላቸው። ከዛ በኋላ በላን። ስንበላ በጣም የነካኝ ነገር ምን ታውቃላችሁ? አይ እኔ እያጎረሱኝ ነበር በላ እና አያውቁኝም። ለመጀመሪያ ጊዜ ነው ያዩኝ። ያጎርሱኝ ነበር። ቀላል ይመስላችኋል ይሄ? ለእኔ ግን ትልቅ message ነበረው። ከዛ ልክ ምሳ በልተን ከጨረስን በኋላ ጌታን መቀበል ፈቃደኛ ነህ አለኝ። ስለ ጌታ ዳኝነት ነገረኝ። አዎን አልኩት። ትዝ ይለኛል ተንበርክኬ እዛ ሲሚንቶ ላይ እጄን አነሳሁ። ሃሌሉያ! እኔ የምለውን በላለኝ። ሃሌሉያ! ጌታን ተቀበልኩ። That's it። ከዛ በኋላ ግን ልንገራችሁ አለ የዛን ቀን ጌታን ተቀበልኩ። በአራተኛው ቀን ለመጀመሪያ ጊዜ ፕሮግራም አለ ብሎኝ አንድ ሆላንዳዊ ወንጌል ሰባኪ አለ እኛን ያሳደገን፣ እሱ መጥቶ ነበርና ፕሮግራም አለ ብሎኝ ለመጀመሪያ ጊዜ የጴንጤ ፕሮግራም ተገኘሁኝ። ማለት በህይወት ተገኝቼ አላውቅም። ወገኖቼ በዛን ዕለት በመንፈስ ቅዱስ ተሞላሁ። ከዛስ ያ ሰውዬ ሲመጣ ብዙ ጊዜ እሱ ሲመጣ ነው ጥምቀት የሚካሄደውና ለጥምቀት የተዘጋጁ 6 ወር ሲማሩ የቆዩ ነበሩ። እና ለጥምቀት አብረው ሲኬድ እኔም አብሬ ሄድኩኝ። ቀይ ባህር beach ላይ ነው። ከዛ በኋላ ግራር ስር አስቀምጦ ከሮሜ ምዕራፍ 6 ላይ ስለ ሞቱና ትንሣኤው ምናምን አስተማረን። ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። እሱን አስተማረን። ከዛ በኋላ ሌሎች ሊጠመቁ ሲሉ አንደኛውን ጠየቀው መሪዎቹን እና እሱ መጠመቅ ይችላል አለው። ወገኖቼ ዛሬ ጌታን ተቀበልኩ። በአራተኛው ቀን መንፈስ ቅዱስ ተሞላሁ። በሰባተኛው ቀን ተጠመቅኩ። ታሪኬ ባጭሩ። ወገኖቼ ልንገራችሁ፣ ይሄ ደስታ በእኛ ላይ ቢኖር የደስታችንን ምክንያት ደግሞ አውጥተን ብንናገር ወገኖቼ ሰዎች ይወለዳሉ። እቺ ሀገር በጣም ስትወልድ አስገራሚ ናት። ያው እስራኤል እንዴት እንደምትወልድ ታውቃላችሁ አይደል እንዴ? ሙሽራውና ሙሽሪቱ ምን ይሆናሉ? ይጋባሉ። ከዛ በኋላ ትጸንሳለች አይደል እንዴ? ይወለዳል በ9 ወር ምናምን እንዲህ እየተባለ ነው እስራኤል ትበዛ የነበረችው። እችኛው ሀገር ግን ስትወልድ በአንድ ጊዜ 3000፣ አሜን፣ በአንድ ጊዜ 5000። የሚገርም አወላለድ። ሃሌሉያ። እና ደግሞ ስፍራው አይጠብ ትስፋፊያለሽ ነው የሚለው። በጣም ደስ የሚለው የምትጀምሪው ከእስራኤል ከኢየሩሳሌም ነው ይላል አለ እንዴ ይልና ከዛስ ዘርሽም አሕዛብን ምን ያደርጋል? ይወርሳል። ወገኖች የወንጌል እንቅስቃሴ እንዴት ነው የሆነው? መጀመሪያ ኢየሩሳሌም ውስጥ ጀመረ፣ ከዛ ይሁዳ፣ ከዛ ሰማርያ፣ ከዛ እስከ ምድር። ሃሌሉያ አሜን። እነዚህን ሁለት ነጥቦች ልንገራችሁ ወገኖቼ። በእውነት ይሄ እውነት ቢገባንና በዚህ ደስታ ውስጥ ብንኖር የወንጌልንም ቃል ለሰዎች ብንናገር ወይ ስፍራ ባልበቃን ነበር። ግን ያ እንዲሆን ሁለት ነገሮች ያስፈልጉናል። እነዚህን ሁለት ነገሮች ነግሬያችሁ ጨርሳለሁ። ሁለት ነገሮች ወገኖቼ፣ ለዚህ መስፋፋት፣ ለዚህ መዘርጋት፣ ለዚህ መብዛት፣ ለዚህ ማደግ ወሳኝ ሁለት ነገር ነው። አንደኛው ወገኖቼ ጽኑ መሰረት ሊኖረን ያስፈልጋል። ምንድነው መሰረታችን ካላችሁኝ ወገኖቼ መሰረታችን ምዕራፍ 53 ላይ ባየነው በንጹህ ወንጌል ላይ በክርስቶስ በስጋ መምጣቱ ላይ፣ በመስቀል መሞቱ ላይ፣ መቀበሩ ላይ፣ ሞትን አሸንፎ መነሳቱ ላይ መመስረት ነው። ምክንያቱም መሰረቱ እሱ ነው፣ የወንጌል ጤንነት። ከዚያ በኋላ በጣም ማሰብ ያለብን ነገር ምን ታውቃላችሁ? ከ legalism መውጣት ነው። እዚህ ጋር አንድ ነገር ላንሳላችሁ። ሁለት ነገሮች አሉ፣ asceticism እና hedonism የሚባሉ። ተረጉምላችኋለሁ ምን ማለት እንደሆነ። Hedonism፣ ስለ hedonism የምታውቁ ከሆነ ፍልስፍና ነው። ከጥንት ዘመን ጀምሮ የነበረ ፍልስፍና ነው። Hedonism ማለት ምን እንደሆነ ታውቃላችሁ? የህይወት ዓላማው መደሰት ነው። ስለዚህ ደስ ያሰኘህን ነገር አድርግ፣ ደስ ያሰኝሽን አድርጊ፣ ተደሰት። Hedonism እሱ ነው። መብላት፣ መጠጣት፣ መጨፈር፣ መዝናናት ይገባችኋል? ይሄ hedonism የሚባለው ነው። Asceticism ደግሞ የሚባለው ምንድን ነው? ብህትውና ነው። በቃ ስጋን የሚፈልገውን መስጠት አያስፈልግም። ስጋን መጨቆን ነው፣ ስጋን መግዛት ነው የሚለው ይሄ ገዳማዊነት ይገባችኋል? ባለ ብዙ ጊዜ የምንቸገረው በምን መካከል እንደሆነ ታውቃላችሁ? ወይ ልቅ እንሆናለን ወይ ደግሞ አጉል ጥብቅ እንሆናለን። ወገኖቼ ወግ አጥባቂ መሆን የለብንም። Legalistic መሆን የለብንም። ምን ማለት ነው? እግዚአብሔርን በራሳችን ስራ ደስ ልናሰኘው አንችልም። በማንነታችን አይደለም ደስ ልናሰኘው የምንችለው። እግዚአብሔርን ደስ ልናሰኘው የምንችለው በእኛ ውስጥ በሚኖረው በክርስቶስ ነው። አሜን። ስለዚህ ወገኖቼ ክርስቶስ በእኛ ውስጥ እንዲኖር እንፍቀድለት። በእኛ ውስጥ እንዲሰራ እንፍቀድለት። ሃሌሉያ። Legalist ስንሆን፣ ወግ አጥባቂ ስንሆን አንዱ መገለጫው ምንድን ነው? በራሳችን ጥረት፣ በራሳችን ስራ፣ በራሳችን ሁኔታ እግዚአብሔርን ደስ ማሰኘት እንፈልጋለን እና ደግሞ ሌሎችን እንኮንናለን፣ በሌሎች ላይ እንፈርዳለን። ወገኖቼ ጸጋ የገባን ሰዎች ግን ስንሆን የሆነውን የሆነው ከእሱ የተነሳ እንደሆነ እናውቃለን። በሌሎች ላይ አንፈርድም፣ የወደቁትን እናነሳለን። ነገር ግን በእኛ ውስጥ ደግሞ መልካም ስራን እንዲሰራ ክርስቶስን እንፈቅደዋለን። ብልቶቻችንን፣ የሰውነታችንን ክፍሎች ለሱ መስዋዕት አድርገን እናቀርባለን። ሶስተኛውና የመጨረሻው መሰረታችን ወንጌሉ ይሁን። ስንኖር በወግ አጥባቂነትም በልቅነትም አንኖርም። ክርስቶስ በእኛ እንዲኖር እንፈቅዳለን። ሶስተኛው ግን ወገኖቼ ተስፋችን፣ ወደፊት የምንመለከተው ተስፋችን አንድና አንድ መሆን አለበት። ምንድን ነው ተስፋው? እሱ ልንገራችሁ። ምዕራፍ 54 የምናየው ክፍል ውስጥ ቁጥር 11 ጀምሮ ላንብብላችሁ እስከ 12 ድረስ፣ 11 እና 12። አንቺ የተቸገርሽ፣ በአውሎ ነፋስም የተናወጥሽ፣ ያልተጽናናሽም፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ። የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቅ ዕንቁ፣ ዳርቻሽንም ሁሉ በከበሩ ድንጋዮች እሰራለሁ ይላል። Okay፣ ቅድም ያየነው ቁጥር 2 ላይ የነገረን ስለምንድን ነበር? የድንኳንሽን ስፍራ አስቢ። ከዛስ መጋረጃዎችሽም ይዘርጉ፣ አትቆጥቢ፣ አውታሮችሽንም አስረዝሚ፣ ካስማዎችሽንም አጽኚ። ይሄ የምን ቋንቋ ነው ወገኖች? ይሄ የ tent ቋንቋ ነው፣ የድንኳን ቋንቋ ነው። ቅድም ነግሬያችኋለሁ። ድንኳን ከምንድን ነው የሚሰራው? በጥንት ዘመን ከቆዳ ነው የሚሰራው። ጳውሎስ ለምሳሌ ምንድን ነበር ስራው በትርፍ ጊዜው? ድንኳን ስፋ ነበር ማለት ምንድን ነው? የ leather ባለሙያ ነው፣ የቆዳ ባለሙያ ነው። ስለዚህ እዚህ ጋር እስቲ የጊዜ ሰሌዳውን ተመልከቱት።
Tense ኡን እዩት። ስለምንድን ነው የሚናገረው? የድንኳንሽን ስፍራ አስፊ። መቼ? አሁን። ስለ አሁን ነው የሚናገረው። ነገር ግን አንድ promise እናያለን፣ አንድ ተስፋ እናያለን። ተስፋው ምንድን ነው የሚለው? እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔር መሰረትሻለሁ፣ የግንብሽን ጉልላት በቀይ ዕንቁ፣ በሮችሽን በሚያብረቀርቁ ዕንቁ፣ ዳርቻሽን በከበሩ ድንጋዮች እሰራለሁ። ይሄ ግን ያሁን ነው ወይስ የወደፊት? የወደፊት ነው። Promise ነው። በደንብ ስሙኝ ወገኖች። አሁን የምን ቋንቋ? የድንኳን፣ የቁርበት። ስለ ወደፊቱ ሲናገር ግን ምንድን ነው? የግንብ አይደል እንዴ? የህንፃ ቋንቋ ነው የምናየው። ምንድን ናቸው እነዚህ ሁለቱ ብላችሁ ካላችሁ ልንገራችሁ። ይሄ ተስፋ በምሳሌ ስለቀረበ እዚህ ስለተቀመጠ አይገባን ይሆናል እንጂ ምን ማለት እንደሆነ ልንገራችሁ። አሁን በጌታ በኢየሱስ ክርስቶስ አምነን ብንድንም በውስጣችን ሕያው መንፈስ ቢኖርም ነገር ግን የምንኖረው በስጋ ነው አይደል እንዴ? ይሄ ምንድን ነው? ቁርበት ነው። ስጋ ውስጥ ነው የምንኖረው። ስለዚህ የአሁኑን ኑሮ የሚያሳይ ነው። የአሁኑን ሁኔታችንን የሚያሳይ ነው። ነገር ግን ለወደፊት የተሰጠን ተስፋ አለ። ተስፋው ምንድን ነው? የህንፃ ተስፋ ነው። ምን ማለት መሰላችሁ? ይሄ ድንኳን አንድ ቀን ወደ ህንፃነት ይቀየራል። አሜን። እንደው በደንብ እንዲገባችሁ በአዲስ ቋንቋ፣ በአዲስ ኪዳን ቋንቋ ልንገራችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ይሄ ነግሬያችሁ ጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል። ሌላ ጊዜም ይሄንን ክፍል ስታዩት ይሄን እንድታስታውሱ እፈልጋለሁ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንፃ እንዳለን እናውቃለንና። አሜን። ሃሌሉያ፣ ሃሌሉያ። አሁን በምን ውስጥ ነው እየኖርን ያለነው? ግን ምን አለን? ህንፃ። የምን ተስፋ አለን? የህንፃ። ኦ ሃሌሉያ፣ ሃሌሉያ። አሁን ጌታ ኢየሱስ ክርስቶስ የሚኖረው በድንኳን አይደለም፣ ታውቃላችሁ፣ በህንፃ ነው። እኔና እናንተ ግን የምንኖረው በምንድን ነው? በድንኳን ነው። ድንኳኑ ምንድን ነው? ይሄ ቁርበት ነው። እዚህ ውስጥ ነው የምንኖረው። ይሄ ግን ወደ ህንፃ ይለወጣል። Metaphor ነው፣ ምሳሌ ነው፣ ማሳያ ነው። ልዩነቱ ታውቃላችሁ፣ የድሮ ሰዎች በእነ አብርሃም ዘመን ወይም ይሄ በተጻፈበት ዘመን ሰዎች የሚኖሩት በምንድን ነው? Tent ውስጥ ነው አይደል እንዴ? እና እያወዳደረ ያለው የቆዳውን tent ከምን ጋር? ከህንፃ ጋር። ትዝ ይላችኋል፣ የሙሴ ማደሪያ ድንኳን ሲሰራ ከምንድን ነው የተሰራው? ካስቆጣ ቁርበት አይደል እንዴ? ስለዚህ የውጭው tent ነው። ነገር ግን ሄደ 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 ሄደና በሰለሞን ዘመን ምን ሆነ? ህንፃ ሆነ። ምንድን ነው የሚያሳየው ካላችሁኝ፣ ዛሬ እኛ አማኞች የምንኖርበትን ይሄን ስጋና ነገ ደግሞ ጌታ ሲመጣ የምንለብሰውን የክብር አካል፣ ሃሌሉያ፣ ያንን የሚያሳየው ልዩነታቸው የዛን ያህል ነው። የድንኳንና የህንፃ ያህል ነው ልዩነታቸው እነዚህ ሁለቱ አካል። ስለዚህ ወገኖቼ ተስፋችን ምንድን ነው? ጌታ ኢየሱስ ክርስቶስ ይመጣል፣ እንከብራለን። ሐዋርያ ጳውሎስ ፊልጵስዩስ 3 ላይ እንደሚለው አገራችን በሰማይ ነው፣ ከዛም የሚመጣ መድኃኒት እርሱም ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን ለራሱ ሊያስገዛ በሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ስለዚህ ወገኖቼ ልንገራችሁ፣ እንመስረት በክርስቶስ ስራ ላይ፣ በስጋ በመምጣቱ፣ በመስቀል በመሞቱ፣ በመቀበሩና በመነሳቱ ላይ እሱ መሰረታችን ይሁን። ኦ ሃሌሉያ፣ ሃሌሉያ። እኔም የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ አናጺዎች አለቃ መሰረትን መሰረትኩ። ሌላ በእርሱ ላይ ያንጻል። ነገር ግን ከተመሰረተው በቀር ማንም ሌላ መሰረት መመስረት አይቻልም። እርሱም ክርስቶስ ነው። ሃሌሉያ። ስለዚህ ክርስቶስ ላይ እንመስረት።
አሁን ደግሞ ኑሯችንን ወገኖቼ በደስታ እንኑር። አሜን። በሰማያዊ ደስታ እንኑር። ወንጌልን እንናገር። ከወግ አጥባቂነትም ከልቅነትም እንጠበቅ። ተስፋችንን ደግሞ ጌታ ኢየሱስ ሲመጣ የምንካፈለውን ክብር እናስብ፣ እንጠብቅ። Wow ወገኖቼ፣ ክርስትና ማለት ይሄ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ ልንገራችሁ፣ በዚህ ካልተደሰታችሁ ወንጌል አልገባችሁም ማለት ነው። ሌላ ሌላ የሚያስደስት ነገር የምትጠብቁ ከሆነ፣ የሆነ ነገር ሲሆንላችሁ ከሆነ የምትደሰቱት በጣም ትልቅ ችግር ውስጥ ነው ያላችሁት። ወገኖቼ ይሄ ብቻውን በቀረን የህይወት ዘመን ሁሉ ለመደሰት በቂ ነው። አሜን። ይሄን የምትሉ አላችሁ? ከዚህ ጋር የምትስማሙ? በቀረልኝ የህይወት ዘመን ሁሉ ተደስቼ ለመኖር ይሄ በቂ ነው። ቆመን እንጸልያለን። ቆመን እንጸልያለን። ምናልባት ለመጀመሪያ ጊዜ የመጣችሁ፣ ከዚህ ቀደም ኢየሱስ ክርስቶስን የህይወታችሁ ጌታና መድኃኒት አድርጋችሁ ያልተቀበላችሁ፣ ዛሬ የሰማችሁት የምስራች፣ የሰማችሁት የወንጌል እውነት የነካችሁ ሰዎች ካላችሁ ጌታን መቀበል የምትፈልጉ መምጣት ትችላላችሁ። ሌሎቻችን ቆመን እንጸልያለን። ሁላችንም ጌታን መቀበል የምትፈልጉ ሰዎች ካላችሁ ወደዚህ መምጣት ትችላላችሁ። እኔ ይሄን ህይወት ፈልጋለሁ፣ ይሄን ደስታ ፈልጋለሁ፣ ይሄን ሰላም፣ ይሄን ረፍት ፈልጋለሁ የምትሉ፣ በተረፈ ሁላችንም ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም። ሃሌሉያ። ዛሬም ልጆች ወደ ሰማያዊቱ ሀገር እየተወለዱ እየገቡ ነው። ሃሌሉያ። እባካችሁ ደስ ይበላችሁ ወገኖች፣ በጌታ ደስ ይበላችሁ፣ በዚህ እውነት ደስ ይበላችሁ። ስርና መሰረታችሁ ይጽና። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ እኔ አመሰግንሃለሁ ስለ ወንጌል እውነት። ጌታ ሆይ ደስ ይለኛል በወንጌልህ፣ በዚህ የማዳንህ እውነት ሐሴት አደርጋለሁ። ጌታ ሆይ እኔ ተወልጄ ወደዚች ሰማያዊ ዓለም ገብቻለሁ። ሃሌሉያ። ይሄን ሳስብ ይገርመኛል። አዎ አንድ ቀን ከእናቴ ተወልጄያለሁ፣ ከእናቴ ማህፀን ወጥቼ ወደዚች ዓለም ገብቻለሁ። ነገር ግን ዳግም በመወለድ ወደ ዘላለማዊቷ ዓለም ገብቻለሁ። ሃሌሉያ። የዘላለም ሕይወት አግኝቻለሁ። እግዚአብሔር ሆይ በእውነት ስምህ ይባረክ፣ ስምህ ይባረክ። ወለድከን፣ ልጆች አደረግከን፣ አባ አባት ብለን የምንጮህበትን የልጅህን መንፈስ ሰጠህን። እግዚአብሔር ሆይ ጸልያለሁ በኢየሱስ ክርስቶስም የእነዚህ ወገኖቼ መሰረት በወንጌል እውነት ላይ ይጽና። የክርስቶስ ስራ ይገለጥላቸው፣ በክርስቶስም ስራ ይረፉ። ለዚህ ሁሉ ምክንያት የኢየሱስ ክርስቶስ ሞትና ትንሣኤ እንደሆነ ያውቁና ይረዱ ዘንድ እሱንም ያስቡ ዘንድ ጸልያለሁ። አንተ ጌታ ሆይ እነሆ ይህንን ለመታሰቢያ ያድርጉታል፣ አስቡኝ፣ ዝከሩኝ አልክ። ስትሰበሰቡ፣ ስትደሰቱ፣ ስትዘምሩ፣ ሐሴት ስታደርጉ፣ ህብረት ስታደርጉ አስቡኝ አልክ። ጌታ ሆይ እናስብሃለን። ጸልያለሁ። እነዚህ ወገኖቼ ጌታ ሆይ በኢየሱስ ክርስቶስም ከወግ አጥባቂነት ይላቀቁ፣ ከልቅነትም ይላቀቁ። ነገር ግን በዚህ ደስታ እየኖሩ ወንጌልን እየሰበኩ ይብዙ፣ ይብዙ፣ ይስፋፉ። ጌታ ሆይ ደግሞ ወደፊት የሚያዩት ብቸኛ ተስፋ ትኩር ብለው የሚመለከቱት ያንተ መምጣት ይሁንላቸው። ደግሞም በመምጣትህ የሚያገኙት የሚካፈሉት የትንሣኤ ክብር ይሁንላቸው።
በእኛም ይገለጥ ዘንድ ካለው ክብር ጋር ሲነጻጸር የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ እንዳለ፣ ጌታ ሆይ፣ በዚህ ዘመን ችግርም ሆነ ደስታም ሆነ ጌታ ሆይ እንዳይዋጡ፣ በማግኘትም በማጣትም እንዳይዋጡ፣ ነገር ግን የሚመጣውን ክብር እያሰቡ እንዲሄዱ እርዳቸው። ስለሰጠን ጊዜ ተመስገን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እስቲ ለጌታ ክብር ስጡት። ሃሌሉያ፣ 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 ሃሌሉያ። ስገምት ስገምት ቤትዬ inspired ሆናለች። ሃሌሉያ። ስለዚህ
ኢየሱስ ክርስቶስ ጌታ ነው።